ሀገራት መቆሚያ የሌለው ችግር፣ ጦርነት፣ ውዝግብ ላይ ናቸው። ሀገራችን ኢትዮጵያን ጨምሮ ማለት ነው። ነገር ግን አሁን አሁን ሁሉም የዓለማችን ሀገራት አይናቸውን ወደ ኢትዮጵያ ጥለዋል። ኢትዮጵያ ቀደምትና ሉዓላዊ ድንበሯንና ለማንም ቅኝ ግዛት ያልተገዛች ሀገር መሆኗ እሙን ነው። ነገር ግን በየትኛውም ሀገር አሁን ላይ የደረሱበት ከፍታ ቢመዘን መጀመሪያ መከራ፣ ችግርን፣ ረሃብን አስተናግደው ነው። አሁን ላይ ያለው የኢትዮጵያ ከፍታ ግን ብዙዎችን እያነጋገረ ይገኛል። ሚስጥሩ ግን ወደ ከፍታዋ እየሮጠች መሆኗ ማሳያ ነው። መሪን መሪ አድርጎም መሾም የሚችል እግዚአብሔር ብቻ ነው። ነገር ግን ኢትዮጵያን እንደ ድሮዋ ተከብራና ተፈርታ እንድትታይ ያደረጋት ከብዙ በጥቂቱ ስለ ሶስት ሰዎች ዛሬ ከካዝናው ዩቲዩብ ቻናል አቀርብላችኋለሁ። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል የቤተሰቦች፣ እንኳን ወደዚህ አዝናኝና ተወዳጅ ቻናል በደህና መጣችሁ። ቪዲዮን ከወደዳችሁት subscribe፣ እንዲሁም ሁሌም እንደምላችሁ ቪዲዮን ለብዙዎች እንዲደርስ like ማድረጋችሁን አትርሱ። መልካም ቆይታ። መሪው ዶክተር አብይ አህመድ ወደ ስልጣን ከመጡበት ወዲህ የተለወጡ ብዙ ነገሮች እንዳሉ ማየት ማመን ነው። ኢትዮጵያን እንደ ሀገር ለማቆም ከእግዚአብሔር ጋር በመሆን ብዙ ለውጦችን ለማየት እንድንበቃ ያደረገን መሪ ነው። የቆሸሸን ነገር ለማጽዳት ብዙ ትግልና ልፋት ይጠይቃል። እንደ ኢትዮጵያ ላሉ በዘልማድ ተመሻሽተው የሚኖሩ ሀገራት ብዙ አሉ። በዘር፣ በፖለቲካ፣ በሃይማኖት፣ ሌላም ሌላም። ነገር ግን ከስር መሰረቱ ማጽዳት እየተሞከረ መሆኑን በጀግናው መሪያችን አብይ አህመድ እየታየ መሆኑ ግልጽ ነው። ሰውየው እንኳን ሀገሪቷ ከምታገኘው ገቢ ይልቅ የራሱን ገቢ እንኳን ሳይሰስት መደመር የተባለ መጽሐፍን በማሳተም ከእሱ ጋር ላሉ ባልደረቦች ሳይቀር ተምሳሌት መሆን የቻለ መሪ ነው። ፈሪሃ እግዚአብሔር ያለውና ሁሉም ዜጎች እኩል እንዲታዩ የሚያደርጉ ጥረቶችን በከፍተኛ ጥረት ላይ እያስተናገደ የሚገኝ መሪ ነው። ትክክል ነው። አዎ፣ የብሔር፣ የምግብ፣ የተለያዩ ችግሮች ኢትዮጵያ ላይ ይታያሉ። ነገር ግን ከነ ችግሩ አክፈን ከመቀመጥ ይልቅ ችግሩን በድፍረት ተጋፍጦ ማሸነፍ ግድ ነው። ልጅ ሲወለድ ሳያስጨንቅ አይደለምና፣ ስለዚህ መሪያችን የጀመሩትን ብዙ ፕሮጀክቶች ከግብ እንዲደርሱ በወሬ ሳይሆን በጸሎትና በስራ እንድንተጋ መሪያችንንም ብዙ የጀመሩትን ሰርተው እያሳዩን ስለሆነ ኩራት ይሰማኛል። ከተጀመሩት ትልልቅ ፕሮጀክቶች በጥቂቱ እንይ። የአባይን ጉዳይ በጉጉት ይጠብቁታል። አባይ የሁሉም ኢትዮጵያዊ ነው። ምናልባትም ከድህነታችን አረንቋ ያወጣናል ብለን እናምናለን። በታሪክ ዘግናኝና ክፉ መንግስታትን አሳልፈናል። ነገር ግን ድህነታችንን ታቅፈን እየኖርን ነው። የህዳሴው ግድብ የሁሉም ኢትዮጵያዊ ጸሎት ነው። የግድቡ ዋነኛ ተግባር ኃይል ማመንጨት ነው። አሁን ላይ ግድቡ 94% ደርሷል። 13 የኤሌክትሪክ የውሃ ቱቦዎች የሚኖሩት ግድቡ እስካሁን ስራ የጀመረበት ሁለቱ ብቻ ነበሩ። ሁለቱ ግን 750 ሜጋዋት የሚያመነጩ ነበሩ። ቁጥር 7 እና ቁጥር 8 የፕሮጀክቱ የሙከራ ኃይል ተደርጎ በሙሉ ስራ ላይ መሆናቸው ተረጋግጧል። አሁን ላይ ሀያላኑ ጦርነቱን በውሃ ላይ አድርገውታል። ምናልባትም የግድቡ ስራ ሲጠናቀቅ ውሃው ወደ ኋላ 246 ኪሎ ሜትር ድረስ ይተኛል ተብሎ ይገመታል። ኢትዮጵያ ከአባይ ብቻ ከዘላለም አረንቋ ትጸዳለች ተብሎ ይታመናል። የግብፅ ፈርዖኖች ሰግደውለታል፣ ዘምረውለታል። ነገር ግን ለኢትዮጵያ ዝማሬ ሳይሆን ምግብ ሊሆን ትንሽ ቀናቶች ብቻ ቀርተዋል። አባይ አሁን ግን ለኢትዮጵያ ምግብ፣ ኃይል፣ በረከት ሊሆን ቀናቶችና ትንሽ ጊዜያቶች ብቻ እንደቀሩት ይታመናል። ለቱሪስት ተወዳጅና ትውልድን ተኮር ያደረገ ብዙ ነገር ተደርገዋል። መሪው ጠንካራ ከመሆኑ ከስሩ ያሉት ሁሉ የእሱን መርህ ይከተላሉ። በቀጣይ የምናያት ጀግና ከባሏ ጎን ሆና የባሏን ራዕይ ለማሳካት ከራሷ ቆርሳ ሳትሰስት ለድሆች ብዙ ነገሮችን ያደረገች የመሪያችን ባለቤት ቀዳማዊት እመቤት ዝናሽ ታያቸውን እናያለን። የፕሮቴስታንት ዘማሪ የሆነችው ዝናሽ በኢትዮጵያ ያስፈልጋታል፣ ከፍታውን ያረጋግጣላታል ያለችውን ነገር ሁሉ ሳታክት ከባሏ ጎን በመቆም የኢትዮጵያን ከፍታ ለማረጋገጥ ቆማ የተነሳች ሴት ናት። ከምታገኘው ገቢ ቆጥባ አረጋውያንን፣ ትምህርት ቤቶችን፣ ብዙ የልማት ዘርፎች ላይ በመሳተፍ የበኩሏን ድርሻ እየተወጣች ያለች ጀግና በመሆኗ ልትመሰገን ይገባታል። በቀጣይ የምናያት ድንቅ ጀግና አዳነች አቤቤ። አዳነች አቤቤ ደግሞ ከመሪዋ የተሰጣትን አደራ በአግባቡ በገባችበት የስልጣን ዘርፍ ላይ በታማኝነትና በጥንካሬ የምትሰራው አዳነች አቤቤ ናት። የአዲስ አበባ ከንቲባ ተደርጋ ከተሾመችበት ጀምሮ አዲስ አበባ የአፍሪካ ዋና ከተማ የሆነችውን አዲስ አበባን በማስዋብ በጥራትና ቀን ከሌሊት በመትጋት ላይ የምትገኝ ጀግና ሴት መሆኗን እንመሰክራለን። የፈለገውን ትችት ተቋቁማ በትውልድና በኢትዮጵያ ብዙ ኢትዮጵያውያንን ከብዙዎች ሀገራት ተወዳጅ እንድትሆን እኩል ተርታ እንድትሰለፍ በማድረግ ውብ ሀገር ለትውልድ ለማስረከብ የምትተጋ ሴት መሆኗ ያስመሰግናታል። ቪዲዮን ከወደዳችሁት like and subscribe አድርጉልኝ። በቀጣይ እንድሰራላችሁ የምትፈልጉት ካለ በ comment section ላይ ያሳውቁኝ።